የአንድ ኤሌክትሪክ መኪና ባትሪ ጤና ወይም battery health ኡ ከ70% በታች ከወረደ በፍጹም እንዳትገዙ። ከፍተኛ የሆነ ሙቀት ያለበት ቦታ ላይ አቁሞ ቻርጅ ማድረግ መኪናውን ሊያነደው እንደሚችል ያውቃሉ? አንዳንድ አጭበርባሪ የመኪና ሻጮች በ full charge የማይሄደውን የርቀት መጠን በሶፍትዌር እያስተካከሉ ገዢዎችን እንደሚያጭበረብሩ ያውቃሉ? ID4 እና ID6 ሙቀት እንደማይችሉ፣ በአንጻሩ BYD ደግሞ ቅዝቃዜን እንደማይችሉ ያውቃሉ? ጎማ የኤሌክትሪክ መኪና ባትሪን ሊገል እንደሚችል ሰምተዋል? ትንሹ የኤሌክትሪክ መኪና ባትሪ ዋጋ ስንት ነው? ቻርጅ ስናደርግ ከ80% በላይ ማድረግ እንደሌለብን ያውቃሉ? እነዚህንና መሰል ተሰምተው የማያውቁ የኤሌክትሪክ መኪና ሚስጥሮችን በዛሬው ዝግጅታችን ልንነግራችሁ ተዘጋጅተናል። ሰላም ሰላም፣ ውድ የገበያ ሚዲያ ቤተሰቦቻችን፣ ከዘመን ጋር አብሮ እየዘመኑ ከመጡ ቴክኖሎጂዎች መካከል አንዱ የመኪና ኢንዱስትሪ ነው። ይህ ኢንዱስትሪ ከቅርብ ጊዜ ወዲህ ነዳጅን እርግፍ አድርጎ እየተወ እንደ ስልክ በቻርጅ ብቻ የሚሰሩ መኪናዎችን በገበያ ላይ በስፋት እያሳየን ይገኛል። ነገር ግን አዲስ ቴክኖሎጂ ሲመጣ አብሮት የሚመጣው ክፍተት አሊያም አብረን መገንዘብ ያለብን እውቀት ይኖራልና ተጠቃሚዎች እነዚህን ጉድለቶች ወይም እውቀቶች ባለመገንዘብ ከፍተኛ ኪሳራ ላይ እየወደቁ ይገኛል። ገበያ ሚዲያ ደግሞ እንደ አንድ ትልቅ የቢዝነስ ሚዲያ ተቋም ሻጭም የማይጎዳበት ገዢም የማይከስርበት ፍትሐዊ የሆነ የንግድ ትስስር እንዲስፋፋ የሚሰራ ሚዲያ ነው። እንደምታስታውሱት ከዚህ ቀደም ገበያ ሚዲያ በዲዛይር መኪናዎች ላይ ያሉ አንዳንድ ችግሮችን በማንሳት ገዢዎችን ከትልቅ ኪሳራ መታደጉ ይታወሳል። በዚህም በብዙሃኑ ዘንድ ምስጋናን አትርፏል። በዛሬው ዘገባችንም እነዚህ ቅንጡ የኤሌክትሪክ መኪናዎች ጀርባ ያሉ ጉድለቶች አሊያም ከመግዛታችን በፊት ማየት ስላሉብን ነገሮች ከብቁ ባለሙያ በደረሰን መረጃ መሰረት ዘርዘር አድርገን እነግራችኋለን። መኪናውን በምናሽከረክርበት ወቅትም ማድረግ ስላሉብን ጥንቃቄዎች አብረን የምንነግራችሁ መረጃ ይኖራል። አብራችሁን ስለምትሆኑ እጅግ እያመሰገንን ቻናላችንን subscribe፣ ይህን ቪዲዮ ደግሞ like ማድረግ እንዳይረሱ ስንል በአክብሮት እንጠይቃለን። ከአስገራሚ መረጃ እንጀምር። ኢትዮጵያ የኤሌክትሪክ መኪናን በቅናሽ ዋጋ ከሚሸጡ የዓለማችን ሀገራት መካከል ስሟ በሁለተኛ ደረጃ ላይ ይቀመጣል። የነዳጅ መኪናዎችም ወደ ሀገር እንዳይገቡ የከለከለች የመጀመሪያ ሀገር ነበረች። Used የነዳጅ መኪናዎች ወደ ሀገር ሲገቡ የሚጣልባቸው ከፍተኛ ታክስም ቀዳሚ ያደርጋታል። ይህም ከአየር ብክለት ጋር ተያይዞ የሚመጣውን ጉዳት ለመከላከል ብሎም ዘመናዊነትን ለማስፋፋት የሚል አመክንዮ ትሰጣለች ሀገሪቷ። ነገር ግን የኤሌክትሪክ መኪና ወደ ሀገር እንዲገቡ በመፈለጓ መጠን ብዙ የቤት ስራ እንዳልሰራች የአደባባይ ሀቅ ነው። ላብነትም የቻርጅ ማድረጊያ ማዕከላትን በበቂ ሁኔታ አልገነባችም። እስካሁን ካሳንቺስ አካባቢ በከተማ አስተዳደሩ ከተገነባው የቻርጅ ማድረጊያ ማዕከል ውጪ ምናልባት ቢኖር ሁለት ወይም ሶስት ነው። ይህ ደግሞ በምንም አግባብ በቂ አይደለም። በእርግጥ ቴሌ የገነባው የቻርጅ ማድረጊያ ማዕከል እጅግ ዘመናዊ ነው። እስከ 1600 ኪሎዋት ኃይል የመስጠት ትራንስፎርመር ተገጥሞላቸዋል። 1600 ኪሎዋት ኃይል ማለት በጣም ብዙ ነው። አብዛኛው የኤሌክትሪክ መኪና ባለቤት ቻርጅ የሚያደርገው በቤት ውስጥ ሲሆን የቤቱ ቆጣሪ የሚሰጠው ደግሞ 7 ኪሎዋት ብቻ ነው። ታዲያ 7 ኪሎዋት የሚጠቀም አንድ የኤሌክትሪክ መኪና በባትሪው ጤና ላይ ብሎም በፍጥነቱ ጉዳይ ላይ ከፍተኛ ተጽዕኖ ይኖረዋል። ይህንን ጉዳይ ወደ በኋላ የምንመለስበት ሲሆን ሀገራችን ቴሌ እንደገነባው ዘመናዊ አይነት የቻርጅ ማድረጊያ በብዛት ያስፈልጋታል። ሌላው መኪናዎች ወደ ሀገር ከመግባታቸው በፊት የሚደረግላቸው የምርመራ ጉዳይ ነው። አሁንም ቢሆን ስታንዳርድ ስናወጣ ከአፍሪካ ቀዳሚ ነን። ነገር ግን ተግባራዊነቱ ላይ ከፍተኛ ክፍተት አለ። በዚሁ ስታንዳርድ ውስጥ ባትሪ ሳይፈተሽ መግባት የለበትም የሚል አለ። ነገር ግን መኪኖቹ ከውጭ ተገዝተው ኬንያ ወረቀት ተሰርቶላቸው ያለ በቂ ፍተሻ ነው ወደ ሀገር የሚገቡት። ፖሊሲው መኖሩ ጥሩ ሆኖ ሳለ ተግባራዊነቱ ላይ ግን ብዙ መስራት ይጠበቅብናል። እንግዲህ ስለ ሀገራችን የኤሌክትሪክ መኪና ፖሊሲ ይህን ያህል ካለን አሁን ወደ መኪናዎቹ እናምራ። በቅድሚያ ቻርጅ። ቀደም ሲል እንደጠቀስነው አብዛኛው የኤሌክትሪክ መኪና ባለቤት መኪናውን ቻርጅ የሚያደርገው በቤት ውስጥ ነው። በኢትዮጵያ ስታንዳርድ ደግሞ ለመኖሪያ ቤት single phase ቆጣሪ ላይ የሚተከለው የኃይል መጠን 7 ኪሎዋት ወይም ከዛ በታች ነው። የኤሌክትሪክ መኪናዎች ደግሞ ሁለት አይነት የቻርጅ አይነቶች አሏቸው አብሯቸው የሚሰጥ fast charge እና slow charge። Fast charge የሚያስፈልገው ኃይል ለቤታችን ቆጣሪ ከሚሰጠው 7 ኪሎዋት እኩል ሲሆን እሱን በቆጣሪያችን ላይ ከሰካን ሙሉ ኃይሉን ስለሚወስደው በቤታችን ሌላ የኤሌክትሪክ አገልግሎት መጠቀም አንችልም። ለምሳሌ እንደ ምጣድና ስቶቭ መለኮስ አንችልም። በሌላ በኩል slow charge ሲሆን እሱ ደግሞ 2.8 ኪሎዋት የሚጠቀም ነው። በዚህ ቻርጅ ደግሞ አንድም መኪና ከ0 እስከ 100 ቻርጅ ለማድረግ እስከ 48 ሰዓት ሊፈጅ ይችላል። በነገራችን ላይ መኪናዎች ከ20% በታች መውረድ የለባቸውም። የሚወርዱ ከሆነ አንድም ቻርጅ ለማድረግ የሚወስደውን ጊዜ ይጨምርብናል፣ ሌላም የባትሪውን ጤና ያወርድብናል። በመሆኑም slow charge ብዙ ሰዓት ይወስድብኛልና በ fast charge ላድርገው እያሉ ሁሌ fast charge መጠቀምም ለመኪናው ባትሪ ጥሩ አይደለም። ከዚህ በተጨማሪም ቻርጀራችንን ከቆጣሪ ጋር በምናገናኝበት ወቅት በትክክል ካልገጠምን ኬብሉ የመቅለጥ አደጋ ሊደርስበት ይችላል። የኬብል ዋጋ ከፍተኛ እንደሆነ ልብ ይበሉ። ሌላው የባትሪ ቴክኖሎጂ ነው። ለኤሌክትሪክ መኪና ባትሪ የልብ ምቱ ነው። ከምንም በላይ ስንገዛም ሆነ ቻርጅ ስናደርግ ለባትሪ ከፍተኛ ትኩረት መስጠት አለብን። ቻርጅ ሲደረጉ እንኳ የሚነዱ ባትሪዎች አሉ። ይህ አጋጣሚ በውጭ ሀገራት በብዛት ሲከሰት ተስተውሏል። ይህም ከሚከሰትበት ምክንያቶች ውስጥ አንዱ የአየር ሁኔታ ነው። በጣም በሞቃታማ የአየር ሁኔታ ላይ ቻርጅ ማድረግ አይመከርም። ባትሪያቸው ሞቃታማን የሚችሉ ቅዝቃዜን የማይችሉ ወይም ደግሞ በተቃራኒው ያሉ የመኪና አይነቶች አሉ። ላብነትም በሀገራችን በስፋት ያለው የቮልስዋገን ID4 እና ID6 የኤሌክትሪክ መኪናዎች NMC የሚባለውን የባትሪ አይነት የሚጠቀሙ ሲሆን መኪናዎቹ ቅዝቃዜን ይችላሉ፣ ሙቀት ላይ ግን በጣም ይቸገራሉ። እነዚህ መኪኖች ሞቃታማ ቦታ ላይ አቁሞ ቻርጅ ማድረግ በፍጹም አይመከርም። በተቃራኒው ደግሞ ሙቀት የሚችሉ ቅዝቃዜ ላይ ግን የሚቸገሩ LFP የተሰኘውን የባትሪ ቴክኖሎጂ የሚጠቀሙ የመኪና አይነቶች አሉ። እነዚህ የመኪና አይነቶች በሀገራችን በብዛት የሚገኙት የ BYD መኪናዎች ናቸው። BYD መኪናዎች ሙቀት የሚመቻቸው ሲሆን ቅዝቃዜ ላይ ግን የተገጠመላቸው የባትሪ ቴክኖሎጂ እንዲዳከሙ ያደርጋቸዋል። ስለ ቮልስዋገን ካነሳን አይቀር አንዳንድ መረጃዎችን እንጨምርላችሁ። በመጀመሪያ ደረጃ ኢትዮጵያ ውስጥ ያሉት አብዛኞቹ ቮልስዋገን ኤሌክትሪክ መኪናዎች የሚመጡት ከቻይና ነው። Almost 90% የሚሆነው። ቻይና 40% የሚሆን ትልቅ የመኪና ኢንዱስትሪ ሀገር ነች። ታዲያ እነዚህ ከቻይና የሚመጡት ቮልስዋገን መኪኖች export standard አይደሉም። አንዳንድ የጥራት ችግር አለባቸው። አውሮፓ የሚቀርበውና የቻይና market ላይ ያለውን የቮልስዋገን መኪና ዋጋ ብናወዳድረው የቻይናው መኪና በ2 እጥፍ የዋጋ ቅናሽ አለው። ይህም የሆነበት ምክንያት የጥራት ልዩነት አንደኛው ሲሆን ከዚህ በዘለለ አንዳንድ እቃዎች ቻይና እዛው በሀገሯ የምትሰራቸው በመሆኑ ነው። ትዝ ይላችሁ ከሆነ በአንድ ወቅት ከቻይና የመጡ ቮልስዋገን መኪኖች ወደ ኢትዮጵያ እንዳይገቡ ተከልክለው ነበር። ይህም የሆነበት ምክንያት በወቅቱ ከጀርመን የመጡ ባለስልጣናት ከቻይና የሚመጡት እነዚህ ቮልስዋገን መኪናዎች ደረጃ አያሟሉም፣ ፍቃድ አላገኙም እና ይታገዱልን ብለው ነው ያሳገዱት። በኋላም ከ2 ወር ግምገማ በኋላ ዳግም እንዲገቡ ፍቃድ አግኝተዋል። እኛ ሀገር ያለው አብዛኛው ቮልስዋገን ከቻይና የሚመጡ ሲሆን ነገር ግን ለ export standard የበቁ አይደሉም። እነዚህ መኪኖች ከግለሰብ የሚገዙ እንጂ ከ company የሚሸጡ አይደሉም። ለዛም ነው በ dashboard ላይ ያለው ቋንቋ በቻይነኛ ብቻ የሚሆነው። ይህ ደግሞ አንዳንድ ማስጠንቀቂያዎች ቢሰጥ እንኳ ለመረዳት ከባድ ያደርገዋል። መኪናው የሆነ ነገር ቢሆንም ቻይና ተጠያቂ አትሆንም። ምክንያቱም ደግሞ እኔ እነዚህ መኪናዎች ለሀገሬ ብቻ ነው የሰራሁት፣ እናንተ ከግለሰብ ስለገዛችሁ ነው የሚል ምላሽ ትሰጣለች። ይህ አጋጣሚ በአንድ ወቅት በሳውዲ አረቢያ ተከስቷል። ሌላው የግጭት ጥንቃቄ ወይም pre-collision ያላቸው መኪናዎች መሆናቸው ነው። Pre-collision ማለት በመኪናዎች ላይ የሚገጠም የፍሬን አይነት ሲሆን ነገር ግን ሹፌሩ የሚቆጣጠራቸው ፍሬኖች አይደሉም። በራሱ በመኪናው ላይ የሚገጠም የ system አይነት ሲሆን ምንም አይነት ነገር በሚያይበት ወቅት auto ፍሬን የሚይዝ የ system አይነት ነው። ይህም ሹፌሩን ከማስደንገጥ አልፎ ርቀቱን ጠብቆ የማይሽከረክር መኪና በሚኖር ሰዓት ከኋላ ሊጋጭ ይችላል። ለዚህም ነው ወደ ሀገር ሲገቡ እነዚህ pre-collision system ኦች በአብዛኛው የሚነቀሉት። ስለ ቮልስዋገን የመጨረሻ መረጃ እንስጣችሁና ወደ ሌላ መረጃ እናምራ። ከቅርብ ጊዜ ወዲህ በሀገራችን አንድ ተግባራዊ የተደረገ የትራፊክ ሕግ አለ። ሕጉ screen እያዩ የሚነዱ ሹፌሮች ይቀጣሉ የሚል ነው። ቲቪ የሚያካክል screen ያላቸው ቮልስዋገን ID4 እና ID6 በሚነዱባት ሀገር ላይ ይህን ሕግ ማውጣት ደግሞ ያጠያይቃል። ወይ ደግሞ እንደ አውሮፓ ማድረግ ነው። በአውሮፓም ይህ ተመሳሳይ ሕግ አለ። ነገር ግን እነሱ ሕጉን በማውጣት ፋንታ መኪናዎቹ ላይ ነው የሰሩት። በዚህም ሁሉም መኪኖች ማርሽ ሲገባ screen ኣቸው አይሰራም። ወደ ሀገር ሲያስገቡም ይህንን ፍተሻ ያደርጋሉ። ለዚህ ነው ኢትዮጵያም መኪናዎችን ወደ ሀገር ስታስገባ ከፍላጎቷ ጋር የሚጣጣም መስፈርት ማውጣት አለባት የሚባለው። ወደ BYD መኪናዎች ስንሻገር ደግሞ አንዳንድ የእነዚህ መኪና አይነቶች የሶፍትዌር ማጭበርበር ስራዎች የሚሰሩባቸው መሆናቸው ነው። በ401 ኪሎ ሜትር በ full charge ይሄዳሉ ይላሉ። ሁሉም ባይሆኑ አንዳንድ አጭበርባሪዎች። ነገር ግን መኪናው በፍጹም 401 በ full charge አይሄድም። ከአውሮፓ እንኳን ሲመጣ ትክክለኛው የሚሄድበት ርቀት 305 ኪሎ ሜትር ነው። ታዲያ ቀሪውን 96 ኪሎ ሜትር እንዴት ጨምሩት የሚል ጥያቄ ስናነሳ ሶፍትዌር ነው። ሀገር ቤት ካስገቡት በኋላ ያስተካክሉታል። 500 ሊሉትም ይችላሉ። ነገር ግን 100 እንኳን ሳይሄዱ 200 ቀራቸው ይላል። ብዙዎች በዚህ አይነት ነገር ሲወዛገቡ ተስተውሏል፣ ተጭበርብረዋልም። በመሆኑም ከመግዛታችን በፊት በብቁ ባለሙያ ማረጋገጥ እንዲሁም የመኪኖቹን ሞዴል በመያዝ ጎግል ላይ check ማድረግ ያስፈልጋል። የ BYD መኪኖች ሲዳከምና ሙሉ ለሙሉ መቀየር ሲያስፈልግ ምን ያህል ዋጋ ያስወጣናል የሚለውን ስንመለከት አሁን ላይ ገበያ ላይ ባለው ዋጋ በ kilowatt hour 100 ብር እስከ 130 ብር ይደርሳል። ልብ ይበሉ፣ ይህ ዋጋ በ1 ኪሎዋት ብቻ ነው። ትንሽ የምንላት የ BYD መኪና ባትሪ ጠቅላላ የባትሪዋ ኪሎዋት 38.8 ሲሆን ይህንን በመቶ እንኳን ብናባዛው እስከ 3800 ዶላር ይደርሳል። ከታክስ፣ ከትራንስፖርትና ከገጣሚ ውጪ ያለው ዋጋ ማለት ነው። በዚህም ትንሹ የኤሌክትሪክ መኪና ባትሪ መቀየሪያ ዋጋ እስከ 4500 ዶላር ይደርሳል ማለት ነው። ሌላው ስለ ኤሌክትሪክ መኪና ማወቅ ካለብን ወሳኝ ነገሮች መካከል ጎማ ነው። የኤሌክትሪክ መኪና ጎማዎች ከነዳጅ መኪናዎች ጎማ በተለየ ሁኔታ ቶሎ ያልቃሉ። ምክንያቱም ደግሞ የኤሌክትሪክ መኪና ባትሪያቸው እጅግ በጣም ከባድ በመሆኑ ነው። የአንዳንድ መኪና ባትሪ ምናልባትም እስከ 1000 ኪሎ ግራም ሊመዝን ይችላል። ይህ ደግሞ በጎማው ላይ ስራ ያበዛበታል። ጎማው አሪፍ ቢሆንም ቶሎ ያልቃል። ከዚህ ባሻገር ኤሌክትሪክ መኪናዎች ሲነሱ ጎማቸው ከመሬት ጋር ይጫራል። መነሻ ላይ ሙሉ ጉልበቱን ይጠቀማል። እንደ ነዳጅ መኪና እስኪሞቁ አይጠብቁም። መኪኖቹ ሲነሱ ደስ ቢሉም ለባትሪና ለጎማ ግን ጥሩ አይደሉም። ከዚሁ ጋር ተያይዞም በፍጥነት አሊያም ረጅም ርቀት ስንጓዝ ኤሌክትሪክ መኪኖች ባትሪያቸው እየደከመ ይመጣል። ይህም የሆነበት ምክንያት ደግሞ መኪናውን ለማንቀሳቀስ የምንጠቀመው የማያቋርጥ ኃይል ባትሪውን በጣም ስለሚያግለው ነው። ይህን የጋለውን ባትሪ ለማቀዝቀዝም ሌላ ተጨማሪ ኃይል ከራሱ ከባትሪው ነው የሚወስደው። ስራ ሲበዛበት ደግሞ አቅሙ እየተዳከመ ይመጣል። ፍጥነት መቀነስና መኪናችንን እያሳረፍን መንዳት ለባትሪያችን ጤና አንድ የመጠበቂያ መንገድ ይሆናል። ሌላው መኪናዎች ሳይነዱ ለብዙ ጊዜ የሚቀመጡ ከሆነም የባትሪ ጤናቸው ይዳከማል። እዚህ ጋር ገዢዎች ሌላ በጣም መጠንቀቅ ያለባቸው ነገር ለረጅም ጊዜ ሳይነዱ የተቀመጡ የኤሌክትሪክ መኪናዎችን ባይገዙ ይመከራል። ምክንያቱም ባትሪያቸው በእጅጉ ተዳክሟል ማለት ነው፣ ወይም በባለሙያ ማየት ያስፈልጋል። በመጨረሻም የኤሌክትሪክ መኪና ልትገዙ ስትሉ የባትሪው ጤና ከ70% በታች ከሆነ በፍጹም እንዳትገዙ። የዚህ መኪና ባትሪ አያገለግልም ማለት ነው። ምናልባት 500 ኪሎ ሜትር ይሄዳል ቢልም 100 ኪሎ ሜትር ሳንሄድበት ቻርጅ ሰኩኝ ሊል ይችላል። ስለሆነም ይህን ነገር በደንብ ማጤን አለባችሁ የገበያ ሚዲያ መልእክታችን ነው። የተከበራችሁ የገበያ ሚዲያ ቤተሰቦች፣ ስለ ኤሌክትሪክ መኪናዎች ሚስጥራትና መረጃዎች የሰራላችሁ ፕሮግራም ይህንን ይመስል ነበር። በቀጣይ እንዲሰራላችሁ የምትፈልጉት የፕሮግራም አይነት ካለ ሀሳባችሁን በ comment መስጫው ሳጥን ላይ አስቀምጡልን። ቻናላችንን subscribe፣ ይህን ቪዲዮ ደግሞ like ማድረግ እንዳይረሱ ስንል በአክብሮት እንጠይቃለን። ሰላም።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።